ውድ ተመልካቾቻችን እንዴት ናችሁ? ደህና ናችሁ? ሳምንቱ ቀናቶች ሁሉ ሰላም አለፉ። ዛሬ ደግሞ በአዲስ ቻናሌ መፍትሄ ፍለጋ በሚል ርዕስ መጥተናል። እስቲ ሀሳባችሁን እናንሸራሽራለን። ያ ይዤ የመጣሁትን ነገር ማታ ባወራኋት ጓደኛዬ ዛሬ ደግሞ በስልክ መጥተናል። የእሷን ሀሳብ እንሰማለን። እናንተስ ምን ትላላችሁ? ይህን ሀሳብ like፣ share፣ subscribe፣ comment አድርጉልን። መፍትሄ ፍለጋ ስንል የማህበረሰብ፣ የግለሰብ፣ የፍቅረኛማቾች፣ የእናት የአባት፣ የልጅና የወንድም፣ የእህትና የጓደኛ፣ የእጮኛማቾችን መፍትሄ ይዘን መጥተናል። እያንዳንዱ ሰዎች የራሳቸው ጥያቄ ሊኖራቸው ይችላል። መልስ ፍለጋ ያጣችሁ አላችሁ። እናንተም ደግሞ ከምትሰጡን comment ና ሀሳብ የተነሳ ከእናንተ ምላሽ የምናገኝበትና ምላሾቻችንን የምናንሸራሽርበት ጥሩ ጊዜ ይኖረናል። ብዙ ችግር ውስጥ የኖሩ ወይም ያሉ ወንድሞቻችን እህቶቻችን አሉ። በሱስ፣ በአንዳንድ ነገር፣ በፍቅር ህይወት፣ በግል ህይወት፣ በስራ ተጽዕኖ፣ አሁን ደግሞ በምታዩት በሀገራችን በኑሮ ውድነትን አይነት እናትን ባልና ሚስት የተለያዩበት፣ የባልና ሚስት ጭቅጭቅ፣ በኑሮ አሁን ያለንበት time በጣም ከባድና አጣብቂኝ ነገር ውስጥ ነው የሚሰራውና የሚገኘው ነገር ግራ በሚያጋባ ህይወት ውስጥ ብንኖር በዛ ዙሪያ ላይ ምን ትላላችሁ፣ ምን እንላለን በሚለው ርዕስ ከእናንተም በመጣ comment ከእኔም በመጣ ሀሳብ ሀሳቦቻችንን የምናንሸራሽርበት መፍትሄ ፍለጋ በሚል ርዕስ መጥተናል እና ብዙ ሰዎች ይደውሉልኝ ነበር። እንደ አጋጣሚ ትናንትና ማታ አንዷ ተመልካች ደውላልኝ ስለ ግል ህይወቷ ፈቃደኛ ሆና ከእናንተ ጋር ልናወራት፣ ልንጠይቃት፣ ልናማከራት፣ ልንመክራት የእናንተ ሀሳብ ከእኔ ሀሳብ ጋር ይሄ ጉዳይን ይዘን ስንመጣ የእጮኛማቾች፣ የእናት የአባት፣ የወንድምና የእህት ስለ ግል ህይወት፣ አንዳንድ ሰዎች ያው ደግሞ በሱስ ውስጥ ሆነ ከሱስ ለመላቀቅ በጣም አጣብቂኝ የሆነባቸው ሰዎች አሉ። በህይወታቸው success ሆነው ግን life ኣቸው miserable የሆነ ሰዎች አሉ። እነሱን አጠቃላይ ማህበራዊ፣ ኢኮኖሚያዊ በሆኑ ጉዳዮች ላይ ልናማክር መጥተናል። Like፣ share፣ subscribe አድርጉን። ከእናንተም የመጣውን ሀሳብ እቀበላለሁ። እኔም ከተረዳሁትና ከገባኝ ካየሁት ያው በዙሪያ ላይም ከሚያጋጥሙኝ ነገሮች ላይ የራሴን ሀሳብ share፣ like፣ subscribe አድርጉኝ እላለሁ። እናውራ፣ እንማማር፣ እንመካከር። ሀሳብ ስጡኝ፣ ምላሽ እሰጣለሁ። ምላሽ ስጡኝ፣ እኔ ደግሞ ሀሳብ እሰጣለሁ። ካየነው ከምንሰማው ከአሁን አሁን ደግሞ ባለንበት ዘመን ላይ የኑሮ ውድነት ሁሉንም ሰው አንገብጋቢና አጠያያቂ፣ እጮኛማቾችን ያፋታ፣ ባልና ሚስቶችን ግራ ያጋባ ጥያቄ ነው። ምክንያቱም ኑሮ በጣም እየናረ ነው። በትንሿ እንኳን ስለ ዘይት፣ ስለ ዶሮ፣ ስለ እያንዳንዱ ነገሩ over ሆነዋል። ያንን ነገር ደግሞ ባለትዳሮች፣ እጮኛማቾች፣ የእህት ወንድም አብረው የሚኖሩ ለነሱ ፈተና ሆኗል። ይህን የኑሮ ውድነትን ፈተና እንዴት ነው አብረን የምናልፈው? እንዴት ነው ይህንን የኑሮ ሁኔታ መቅረፍ የምንችለው? በምን አይነት method ነው ችግሮች? ምክንያቱም አሁን ወጣት ነን። ወጣቶች፣ አንዳንድ ወጣቶች ባልባሌ ሱስ ውስጥ የገቡ አሉ። ኑሮ ላይ ተደምሮ ሱሰኝነት ሲደመር በጣም አጣብቂ ነገር ነው። እሱን ደግሞ አንድ ሱሰኛ የሆነን ሰው እንዴት ነው ከሱስ ወጥቶ ራሱን መምራት የሚችለው? በዛ በዛ ዙሪያዎች አማክሩኝ፣ እንመካከር፣ እንማማር ነው ምለው። ያው ማናችንም ችግሮች አያጋጥሙንም አንልም። ያው ችግር ውስጥም ብንኖርም ችግሮቻችንን እንደ ራሳቸው አድርጎ የሚካፈሉን፣ ሀሳባችንን share የሚያደርጉን ሰዎች ሊኖሩን ያስፈልጋሉ። በማማከር፣ በመርዳት፣ በሀሳብም በድጋፍም የሚያማክሩን ሰዎች ሊኖሩም ይገባል። ደግሞ መኖርም አለበት። ምክንያቱም አንድ ሰው የአንድን ሰውን ሸክም መሸከም አለበት። የዛን ሰው ሸክም ስንካፈል የተሻለ ነገር ላይ እንደርሳለን እላለሁ። አሁን በዚህኛው ቻናሌ ላይ አንድ ተመልካች ትላንት ማታ ደውላ ያማከረችኝ የግል ህይወቷ አለ። እሱን በማማከር ህይወት ላይ እንሰማታለን። ፈቃደኛ ሆና የግል ታሪኳን ልታማክረን ስለመጣች ተመልካቾቻችን ጠብቁን። Like፣ share፣ subscribe አድርጉን። አሁን ያው አሁን ምልክት አደርግላታለሁ። ችግሯን ምን እንደሆነ እንሰማለን፣ እናማክራታለን። እናንተም ትመክሩናላችሁ፣ እንመካከራለን። አሁን እደውልላታለሁ። ሀሳቧን ትሰማላችሁ፣ ምላሽ እንሰጥበታለን። አሁን እደውልላታለሁ። Hello, hello።
Hello ሰርኬ።
እንዴት ዋልሽማ?
እግዚአብሔር ይመስገን ሰላም ነው።
እግዚአብሔር ይመስገን ሁሉ ሰላም ነው። ማታ ካወራን በኋላ ሁሉ ነገር መልካም ነው።
ደውዬልሽ ነበረ፣ አስታወሽኛ?
አዎ፣ በሚገባ አስታውሽሻለሁ።
እሺ እኔ እናት እንዴት ነሽ አንቺ?
እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። አንቺ ጋር ሁሉ ሰላም ነው?
ያው ምንም አልልም እንግዲህ ያው በሰፊው ሰላም ባልሆንም በትንሹ ደህና ነኝ።
ይሁን እንግዲህ ያው አሁን ደግሞ ያው ሀሳብሽን ለማንሸራሸር በግልጽ እንድናወራ ፈቃደኛ ሆነሽ ወደ እኔ ስለመጣሽ በጣም ደስ ብሎኛል።
አይ እኔም በጣም ደስ ብሎኛል። በነገራችን ላይ እኔም ራሱ ይሄንን እንደኔ ብዙ አይነት ችግር ያለባቸው ብዙ እህቶቼ እንደዚህ አይነት ችግር ውስጥ ያሉ ስላሉ እነሱንም እንዲማሩበትና ወይም ደግሞ በእንደዚህ አይነት ችግር ውስጥ ያሉ እህትና ወንድሞቼ ካሉ እነሱስ እንዴት ሆነው ነው ከችግሩ ተላቀው ያሉት ወይንም ደግሞ ምን አይነት መፍትሄስ ከህብረተሰቡ ተቀብለው ይሆናል ወይስ አፍነውት ቁጭ ብለዋል ብዬ ስላሰብኩኝ ነው አንቺንም ወደ አንቺም የመጣሁትኝ ማለት ነው። እና ያው አንድ ሰው እንኳን ቢማርና እኔም ከዛ ችግር እንዴት ሆኜ መውጣት እንዳለብኝ ከእህትና ከወንድሞቼ የሆነ ሀሳብ ባገኝ ብዬ ስላሰብኩኝ ነው።
ጎበዝ፣ ጥሩ አድርገሻል። ያው እንግዲህ ያው ሀሳባችንን በግልጽ ስናወራ ነው ከሰዎች መልስ የምናገኘው፣ የአእምሮ እረፍት የምናገኘው። ምክንያቱም የሀሳብሽን ለሰው ስታንሸራሽሪ የሚሰማሽ ሰላምና ደስታ አለ። ምክንያቱም ሰላማችንን የምናገኘው እኛ ባወራነው ነገር ምላሽ ስናገኝ ነው። ያው አንዳንዴ የምትሰሚው ምላሽ ልብሽን ሊያወርድ ይችላል። ካለሽበት ደግሞ እንድትበረችና እንድትቀጥይ ሊያደርግሽ ይችላል እና አሁን የመረጥሽው ምርጫ ጥሩ ስለሆነ በጣም ደስ ብሎኛል።
እሺ፣ እኔ በጣም ደስ ብሎኛል። እንግዲህ ያው የኔ ችግር ያው በትንሹ የሚቋጭ አይደለም፣ ወይም ደግሞ በትንሽ ነገር የሚፈታም አይደለም። አስፈሪ ነገርም አለው። እኔንም ሊወቅሱኝ ይችላሉ። በዚሁ አጋጣሚ ተመልካቾች እኔንም ብዙ ነገሮች ያው እኔ ላይ ሊፈርዱ ይችላሉ። ግን አንዳንድ ጊዜ ደግሞ ፍቅር ውስጥ ስትሆኝና የምትወጂውን ሰው በጣም ከልብሽ የምትወጂውና ብዙ ነገሮች አብረሽው ያሳለፍሽው ሰው ሲሆን more ደግሞ ነገሮቹን ያበርቱብሻል ማለት ነው። እና እኔም ያው በዛ angle ነው ይሄንን ሁሉ ችግር ውስጥ ሊገባ የቻልኩት ማለት ነው።
እስቲ ችግርሽን ግልጽ አድርጊልኝ ለተመልካቾቻችንም ያው እንድንማማርበትና እንድንመካከርበት ከተመልካቾቻችን ደግሞ ሀሳብን ተቀብለን መልስ የምንሰጥበት ስለሆነ አሁን ለተመልካቾቻችንም የግልጽ እንድታርጊው የኔንም ሀሳብ ግልጽ እስቲ አርጊው።
እሺ፣ አይ ያው ማለት እኔ መጀመሪያ የምወደው ልጅ ነበረ ከምልሽ በላይ በጣም የምወደው፣ በጣም የማፈቅረው፣ ብዙ life አብረን ያሳለፍን፣ እሱም በጣም እኔ ከምልሽ በላይ እንዲሁም እኔ ራስ ወዳድ ነሽ ብትይኝ ራሱ ምንም እንትን አይለኝም እና በጣም የሚወደኝና በጣም የሚያከብረኝ ልጅ ነበረ። እኔም በጣም የምወደው እና ልንጋባ ወስነን ቤተሰብ አልነገርንም። በነገራችን ላይ ይሄ ሁሉ ስናደርግ ማለት ነው ማለት እንደምወደው እንደሚወደኝ እኔና እሱ ያለን ግንኙነቶች አሉ። ግን ቤተሰብ ደግሞ ያው የሆነ ሰዓት ላይ የምታሳውቀው አይደል?
አዎ ልክ ነሽ። መጨረሻው ላይ
አዎ እኮ። እና ቤተሰብ ደግሞ የሆነ ሰዓት ላይ በቃ እኛ ያለውን ነገር እኔ ግልጽ አድርጌ ተናገርኩኝ። እሱ ማግባት እንዳለብኝ ላገባ እንደሆነ ምናምን ነገር ማለት ነው።
እሺ።
እና እንደዛ ከነገርኳቸው በነገራችን ላይ ድምጤ ላይ ይሰማሽ ይችላል።
እሺ።
እና እነሱም እሱ ማለት ከእሱ ጋር ያለኝ ነገር ይቀበሉኛል ብዬ ጭራሽም ይሰማሻል?
ይሰማል፣ ይሰማል። አዎ ይሰማል።
እና ያለውን ነገር ነገርኳቸው ማግባት እንደምፈልግና በሆነ ሰዓት ላይ ማግባት እንደምፈልግ ቀኑን ሁላ ነገርኳቸው።
እሺ።
እነሱ ግን ያው በሚገርምሽ ሁኔታ ሊቀበሉኝ አልቻሉ።
እሺ።
እኔ ይሄ ሁሉ ማለት እኔ በማላውቀው ደረጃ በእነሱ በራሳቸው ያሰቡት ሰው አለ። ገብቶሻል? በጣም ልብ የሚሰብር ነገር ማለት ነው።
በቤተሰብ ያዘጋጁት።
በቤተሰብ አዎ፣ ራሳቸው በራሳቸው መንገድ ይሄ ነገር በነገራችን ላይ የቀረ ነገር ነው። ግን ቢሆንም አሁንም ውስጥ ለውስጥ ይሄ ነገር እንዳለ ሊያውቁ ስለፈለኩ ነው። በነገራችን ላይ አንድም ማለት ነው።
Okay።
እና እነሱ ማለት ሊድሩኝ በእነሱ በራሳቸው ሊድሩኝ እንዳሰቡ ነገሩኝ ማለት ነው። ይህ በእንደዛ ተነግራቸው እና ያለ ጭራሽ ማግባት እንደሌለብኝ family ደግሞ ለካ እኛ የሚተዋወቁ አይመስሉንም ነበር።
እሺ።
ይተዋወቃሉ።
የትኛው ጋር የሚተዋወቁት? እነሱ ካዘጋጁልሽ ነው ወይስ አንቺ ከነበርሽው ጓደኛ ጋር ነው የሚተዋወቁት?
ቤተሰብም ጭራሽ አያውቁትም። በኋላ ስነግራቸው ነው እኮ ያወቁት እንጂ
መጀመሪያ አላወቁትም።
አዎ፣ እነሱ እኔ እንደዚህ ላገባ ነው ተዘጋጁ ምናምን ነገር ብዬ ዝም ብዬ እንደ ቀልድም እንደ ቁም ነገር አድርጌ ስነግራቸው ሊቀበሉኝ አልቻሉ። በዛን ወቅት ምንድን ነው ያሉት? አካባቢ ነው ምናምን ነገር ልጁ ማን ነው ምናምን የሚለውን ነገር ቤተሰብ መቼም ያጣራል። ይሄ ነገር ትንሽ ደስ ባይልም እነሱ ይሄ ነገር ማለታቸው አይቀርም እና በዛ ሰዓት ነው እኔ ስለ ልጁ ማንነት፣ የት አካባቢ እንደሆነ፣ ከኔ ጋር በደንብ ጥሩ relationship እንዳለው ምናምን ነገር ሳስረዳቸው ጭራሽ ልጁን ለካ ከ father ጋር ይተዋወቃሉ እና ልጁ ሳይሆን አባትየው ማለት ነው።
አባትና አባት ማለት ነው።
አባትና አባት ይተዋወቃሉ። ጭራሽ አብሬው አይደለም ትዳር መስርቼ ልቀመጥ አብሬ መንገድ ላይ መሄድ እንዳሌለብኝ ነው ያስረዳኝ አባቴ ማለት ነው።
እሺ።
እና በጣም ተጽዕኖ ፈጠረ። እንደገና ደግሞ ከወንድሞቼ ጋር ጭራሽ ወንድሞቼን ከአባቴ ጋር ሆኑ ማለት ነው።
ወደ እነሱ ወገኑ ማለት ነው ወንድሞችሽ።
እና ከልጁ ጋር ጭራሽ ግብ ግብ ፈጠሩ ምናምን ነገር። ልጁም ትንሽ ተሰማው። ምክንያቱም ገብቶሻል፣ አንቺ የምትዋደጁ በጣም የምትወጁ ሁለታችሁ የምትዋደዱ ሆናችሁ ከመሀል እንደዚህ አይነት ነገር ደግሞ ቤተሰብ ጣልቃ ሲገባ እና ትንሽ ለካ እነሱ ያስቀመጡት ሰው አለ። ይሄ ነገር በኋላ ሳቅ ማለት ነው እንጂ normal ቢሆን እንደዚህ አይሆንም ነበረ ነው ያ ብዬ ያሰብኩትኝ።
ቀድመሽ ብታውቂ ኖሮ።
እና ምን ማድረግ እንዳለብኝ ግራ ገብቶኝ በቃ እርግጥ አሁንም ይቅርታ ጠይቃለሁ። ምናልባት የኔ ውሳኔ ልክ ላይሆን ይችላል። የምወደውን ጋር ነበር
መጣመር የምትፈልጊው ግን አልሆነም።
በቃ በእነሱ በጣም ተጽዕኖ ፈጠሩብኝ ከምነግርሽ በላይ። ስራ ልሰራም አልቻልኩኝም፣ ልወጣ ልገባም አልቻልኩኝም። በቃ ከልጁ ጋርም በማይሆን እንትን ብዙ ነገሮች ለማድረግ ሞከሩ። በቃ እኔ ደግሞ በጣም ስለምወድ እዚህ ጋር ስህተት ሊሆን ይችላል። እኔ በቃ ያሰብኩት በዛ ሰዓት እሱ ከሚጎዳ እኔ እና እሱ አብረን ሆነን የሆነ ነገር ከሚያደርጉት ብዬ ልጁን መራቅ ሞከርኩኝ ማለት ነው፣ ከምወደው ልጅ ጋራ ማለት ነው።
እሺ።
እና ያው እንግዲህ የእነሱ ተጽዕኖ በረታና እነሱ ባሉት መንገድ ሄድኩኝ። እነሱ ያስቀመጡት ሰው ደግሞ በጣም በሚገርምሽ ነገር በጣም ትልቅ ሰው ነው። በእድሜ አንገናኝም። እኔ 20 ቤት ውስጥ ነኝ ያለሁት፣ እሱ ደግሞ ወደ 55 ነው ምናምን ነገር ነው። በጣም በቃ ከምልሽ በላይ ማለት ነው። እና ነገር ከሆነ አንድ አሁን 2 አመት ሊሆን ነው አብሬው ትዳር መስርቼ ኖሬ ያለው፣ አንድ ልጅም ወልጄ ያለሁኝ። ግን በጣም ከምልሽ በላይ ምንም አይነት ነገር የግድ የሆነ የግድ ምን ብዬ በምን ምሳሌ መስጠት እንዳለብኝ አላውቅም። በቃ የሆነ የግድ የምትኖሪው ነገር አለ አይደለ?
አዎ አዎ።
እንደዛ ነው እየኖርኩኝ ያለሁት። እስቲል እሱ አሁንም ደግሞ ያ ልጅ ወደዋለሁ፣ አላገባም እሱ። ያው የእነሱ ተጽዕኖ በለጠና አብሬው መሆን ጀመርኩኝ ብዬሻለሁ። ስልኩ እየተቆራረጠ ነው።
ይሰማል ይሰማል።
አሁን አስቃዩን ይሰማል?
አዎ።
እሺ።
እሺ ቀጥይ።
እና ያው እንደነገርኩሽ አብሬው መኖር ጀመርኩኝ ከዛ ሰውዬ ጋር። እኔ ምንም አይነት ፍቅር የለኝም ከሱ ጋራ። ግን ያው ቤተሰብን አባትና እናትን አሳድገውኛል ወይም ደግሞ ብዙ መከራ ብዙ ነገሮች ሆነዋል ብዬ በእኔ ያው እነሱን መርጬ ወይም እነሱን ወደ እነሱ አድልቼ ተጎድቼ እየተጎዳሁኝ እየታመምኩኝ ብዙ መከራ እየሆንኩኝ ግን ያው ከዚህኛው ሰው ጋር ሆንኩኝ ማለት ነው።
ከዚህኛው ሰውዬ ጋር ስትሆኚ ስንት አመት ሆናችሁ?
ከዚህኛው ሰውዬው ጋር 2 አመት።
Okay። ግን አሁን ደስታሽ ይመስለኛል እንደኔ ሙሉ አይደለም፣ ደስተኛ አይደለሽም። በማስመሰል ነው የምትኖሪው። የሚሰማሽ ነገሮች ሁሉ ሙሉ ቢሆኑም ግን ህይወትሽ ጎዶሎ ነው።
አረ በሚገባ ቤት ውስጥ ምንም ነገር የሚጎል ነገር የለም። ግን በ material በተለያዩ ነገሮች ስለሆኑ ሳይሆን ፍቅር የሚባል ነገር አለ አይደለ?
እውነተኛ ፍቅር የለም።
እውነተኛ ፍቅር ያለው እኔ ማልዋሽሽም ከዛኛው ጋር ነው። እዚህኛው ጋር ምንም አይነት ፍቅር የለኝም፣ ምንም አይነት ስሜት የለኝም፣ ምንም አይነት ማለት ነው ከምልሽ በላይ በቃ ምንም ነገር። እሱ እውነት ለመናገር ጥሩ ሰው ነው። እኔ ግን ምንም ለሱ ጥሩ ልሆንለት አልቻልኩኝም እና ግራ ገባኝ። ምክንያቱም እኔ ወይም እዛኛው ጋር ነኝ ወይስ እዚህኛው ጋር ነኝ ወይስ ደግሞ ከሁለቱም ወጥቼ መኖር ነው ወይ ያለብኝ እስክል ድረስ ደርሻለሁኝ። ማለት ያኛው በተለያዩ አጋጣሚ እንገናኛለን፣ አልዋሽም። ምክንያቱም ፍቅር አለብኝ፣ በጣም ነው የምወደው፣ በጣም ነው የሚወደኝ። ግን እንዴት ሆኜ ነው ከሱ ጋራ ነው ወይ መኖር ያለብኝ ወይስ ደግሞ ይሄኛውስ እንዴት ነው? በነገራችን ላይ የዚህኛውንም ህይወት እያበላሸው ነው። እሱም በጣም ነው የሚጎዳው። ምንም አፋውቶ እንዲህ እንዲህ ባይለኝም ማለት ነው። ግን እሱ ከቤተሰብ ጋር ነው በጣም የሚዋደዱት፣ በጣም ጥሩ ሰላም ያላቸው። እኔ ግን ሰላም የለኝም።
ልጅሽ ስንት አመቱ ነው?
1 አመቱ ነው አሁን።
Okay። ግን ልጅሽን ከወለድሽ በኋላ ያለው ህይወት ምን ይመስላል? ከባልሽ ጋር ከአዲሱ ባልሽ ጋር ስትሆኚ ልጅ ሲኖርና ሳይኖር ልዩነት አለው። ምንም ከማትወጂው ሰው ብትወልጂም በልጅሽ የመጣ ደስታ የለም፣ የመኖር ተስፋ የጓጓሽበት የለም። ምክንያቱም አሁንም ወደ መጀመሪያው ነው ስህተት ያለብኝ፣ ወደ መጀመሪያው ነው መመለስ ያለብኝ፣ ከመጀመሪያው ጋር ነው ህይወት መመስረት ያለብኝ እያልሽ ከራስሽ ጋር የምትጋጭባቸው ሰዓቶች አሉ ወይስ ደግሞ እንደኔ ቤተሰቦቼን ማዳመጤ የኔ ስህተት ነው የምትይው?
አይ እኔ የሚሰማኝ እንዳልሽው ነው የሚሰማኝ። እኔ እንዲሁም አንዳንዴ በራሴ እፈርዳለሁ፣ ጥፋት እንዳጠፋው አይነት ስሜት ነው የሚሰማኝ። እንደገናም ደግሞ አሁንም እኔ እንዳልሽው ልጅ ወልጄ እንኳን እኔ ምል ነበረ ምናልባት እንኳን እስቲ የሰዎችን ህይወት እንዳልጎዳ ቢያንስ ልጅ ከወለድኩኝ በኋላ የሌላ ስሜት ወይም ደስ የሚል ነገር ይፈጠራሉ ብዬ አስብ ነበረ። ግን ምንም አይነት ደስ የሚል ስሜት እንዲሁም ባሰ። የምሬ ነው የምልሽ። ልጅም ወልጄ ምንም አይነት ነገር ደስ የሚል ነገር የለኝም ከእሱ ጋር። እንዲሁም እኔ አንዳንድ ጊዜ እንዴ አንዳንድ ሰዎች ይላሉ እንዳልሽው ልጆች ሲመጡ የተሻለ ነገር ይዘው ይመጣሉ፣ የተሻለ ስሜት ይኖራቸዋል ከልጆች ጋር ስትሆኝ ምናምን ይባላል። እኔ ጋር ምንም ነገር የለም በቃ ምክንያቱም እኔ በቃ ስሜቴ እዛ ጋር ነው እንትን ያለው ያ ልጅ ጋር ማለት ነው። እና ወይም አንዳንድ ሰዎች ምን ይሉኛል መሰለሽ፣ እሱ ማለት አሁንም ባለማግባቱ ነው ምናልባት ይሉኛል። እኔ እንዲሁም ውስጤ ስፈትሸው ቢያገባ ምንም አይነት እንደማይቀየር ነው የምነግርሽ። ልጁ ያኛው ቢያገባ፣ የድሮ ፍቅረኛ ቢያገባ እንኳን ምንም አይነት ስሜት እንደማይቀየር በቃ።
አሁን ካለሽበት ከባልሽ ጋር ደስተኛ እንዳትሆኚ ያደረገሽ ነገር ምንድን ነው? ደስታ ይሰጠኛል ብለሽ ደስታ ያላገኘሽበት የኑሮ ሁኔታ ነው? የ financial ችግር ነው ወይስ እንደኔ ያው የእድሜ ልዩነትም እንዳላችሁ ይታወቃል። ከእድሜው ጋር match አለማድረጋችሁ ነው ወይ comfort ሽን የነሳው ምንድን ነው?
Okay፣ አይ እኔ ያው ግልጽ ሆኜ ነው መናገር የምፈልገው። ምክንያቱም አንድም ተመልካቾች የራሳቸው የሆነ ነገር እንዲያገኙ ስለምፈልግ ምንም የምደብቀው ነገር የለም።
አዎ፣ ከአንቺ መማር ስላለባቸው።
በትክክል። ስለዚህ እኔ ጋር እውነቱ ስነግርሽ sexual life ኤ ምንም ደስተኛ አይደለሁኝም አሁን ካለሁት ጋራ ማለት ነው፣ ወይም ከባሌ ጋር ማለት ነው። ምንም አይነት ደስታ የለኝም። ምናልባት በአጭር አማርኛ ወይም እሱ ደስ ሲለው ብቻ የሚሆን ነገር ነው እየሆነ ያለው ማለት ነው እንጂ እኔ ጋር ምንም አይነት ደስታ የለኝም ከእሱ ጋራ፣ ምንም አይነት በቃ ምንም ደስታ የለኝም። እንዲሁም የሚገርምሽ በወር በወር በቃ እሺ ያልለው ምናምን ነገር ደስ የሚል ነገር የለኝም። በኑሮ ደረጃ ምናምን የኑሮ የቤት የኑሮ ምንም የሚጎልብኝ ነገር የለም። ምንም ነገር ማለት ነው። ተርፎ ነው የምኖረው። ግን ግልጹ ስነግርሽ ያው እኔም አንዳንዴ ሰዎችም ከሚነግሩሽ ነገሮች አሉ አይደለ?
አዎ፣ sexual ነገር
ሲጨንቀኝ ብዙ ሰው ነው የማማክረው። ሲጨንቀኝ ብዙ ሰው ጋር ነው የምሄደው። ምን ላድርግ የሚለውን መፍትሄ ካገኘውኝ ብዬ ማለት ነው። እና አሁንም እንዲያግዙኝ የምፈልገው፣ ሀሳብ አስተያየታቸው እንዲሰጡኝ የምፈልገው ተመልካቾች ምንድን ነው ማድረግ ያለብኝ ወይም ደግሞ ምን ባደርግ ነው ወደ ራሴ መመለስ የምችለው? አዎ አውቃለሁ፣ በእድሜ ልዩነትም አለ። የእድሜውን gap ም መሀል ላይ ያለው ነገር ሊኖር ይችላል።
እሱ ደግሞ ፍቅር ላይ ትልቅ ተጽዕኖ ነው።
ተጽዕኖ ሊፈጥርም ይችላል። ግን አንዳንድ ጊዜም በሴክስ እንትጣጣ ሆኖ ደግሞ ምናልባት ይሄንንም ምናልባት ሊሸፍነው ይችላል የእድሜ ልዩነቱ ማለት ነው።
ልክ ነሽ።
ይሄን ያህል እንትን ላይኖረው ይችላል። ገብቶሻል። ግን በቃ ከበፊቱ ከፍቅረኛዬ ጋር በጣም በቃ ደስተኞች ነበርን። በ sexual life ኣችን ራሱ በጣም ደስተኞች ነበርን፣ በጣም ከምልሽ በላይ ማለት ነው። እኔ እሱ ጋርም ያለው ነገር በግልጽ ነው የሚነግረኝ፣ እኔ ጋርም ያለው ነገር በግልጽ ነው። አሁን እዚህ ግን ምንም ነገርም አላወራውም፣ ምንም ነገርም አልናገረውም። እኔ ደስተኛ በፍጹም አይደለሁኝም፣ በፍጹም ማለት ነው።
ከመጀመሪያ ፍቅረኛሽ ጋር አልተገናኛችሁ?
አዎ እንገናኛለን። የሚገርምሽ ነገር አንድ ሁለቴ ምናምን ነገር ራሱ ማለት በቃ ግንኙነት አድርገን እናውቃለን።
Okay፣ ይሄ ባልሽ እያለ?
አዎ፣ ትዳር ውስጥ ሆኜ ማለት ነው። ከዚህኛው ጋር የሆኜ ራሱ ሄጄ አውቃለሁኝ አንድ ሁለቴ። ግን የሚገርምሽ ነገር እዚህ ጋር የለም ብዬ ያሰብኩትን ስሜት ወይም ደግሞ እዚህ ጋር ምናልባት ከራሴ ችግር ነው ወይ ብዬ ያሰብኩት የነበረ፣ ግን እዛ ጋር ሲሄድ ግን እንደ ድሮ ነው በቃ።
የተለወጠ ነገር የለም።
ጋር ያለው ደስታ
የተለወጠ የለም፣ አዲስ ነው።
ምንም የተለወጠ ነገር የለም፣ አዲስ ነገር የለም። በቃ ደስ የሚል ነገር ነው እሱ ጋር ያለው ማለት ነው። ከእሱ ጋር በእንደዚህ አይነት ነገር ስንገናኝ በቃ ያ የድሮ ነው። ግን ተመልሼ ቤት ገብቼ ደግሞ ከእሱ ጋር በምናደርግበት ሰዓት ደግሞ መልሶ ያው በፊቱ በቃ ምንም አይነት ስሜት የማይመጣልሽ አይነት ነገር አለ አይደለም? በእንደዚህ አይነት life ነው እየኖርኩ ያለሁት ማለት ነው። ግን እዛኛ ጋር ሲሄድ ደግሞ የሚገርምሽ ነገር ነው የሚሆነው ማለት ነው። አንዳንድ ጊዜ ይሄንንም በነገራችን ላይ እስቲ ማለት እሱ ራሱ ያዝናል፣ ያኛው የድሮ ፍቅረኛዬ ማለት ነው፣ አማክረዋለሁ እና እንደዚህ እንደዚህ ነገር እኔ በራሴ ፍቃድ ነው የሄድኩትኝ ማለት ነው። እሱ ብሎኝም ሳይሆን እኔ በራሴ ፍቃድ ነው በቃ። ምክንያቱም እኔ ጋር ችግር ሊኖር ይችላል ምናልባት ልጅ ከወለድኩኝም በኋላ ምናምን ብዬ ሲሄድ ግን ምንም ነገር ምንም የተፈጠረ ወይም አዎ፣ የተለየ ወይም የጤና ችግርም ምንም አይደለም።
የተለወጠ ነገር የለም። ግን እንደዚህ ማድረግሽ ያኛውን አይጎዳውም ሳይኮሎጂ ከዛም ከዚህም ስትይ? ምክንያቱም የአንድን ሰው ህይወት አቃናለሁ ብሎ የአንድን ሰው ህይወት ማበላሸት አለ። ለአንቺ የሚሰማሽ ነገር ምንድን ነው? እንደ ጸጸተኛ ሰው የሚሰማሽ ነገር የለም? ምክንያቱም ሁለት ሰው ጋር ነው የምትጫወችው።
እኔ የእውነት ለመናገር የመጀመሪያው ጓደኛዬ ጋር ተመልሼ በመሄዴና ወይም ትዳር ውስጥ ሆኜ እንደዚህ አይነት ነገሮች በማድረጌ አንድም ይጸጽተኛል ከምልሽ በላይ፣ ሁለት ደግሞ ያው መፍትሄ ምናልባት ስህተት ሊሆን ይችላል። በነገራችን ላይ ይሄ ነገር ስህተት ሰርቼ ሊሆን ይችላል። ግን ምናልባት ደግሞ መፍትሄ ካገኘውኝ በቃ ግራ ሲገባሽ የምታደርጊው ነገር አሁንም እኔ ይቅርታ ጠይቃለሁ ለተመልካቾችሽ፣ ምክንያቱም ልክ ላይሆን ይችላል ይሄ ነገር ያደረግኩትም ማለት ነው። ግን ደግሞ ሲጨንቅሽና ግራ ሲገባሽ በግልጽ ደግሞ ይሄ ነገር አንቺን እንዳወራሁሽ የምታወሪው የቅርብ ሰው የምትያቸው ላታወሪያቸው ትችያለሽ።
አዎ ልክ ነሽ።
እና እዛ ነገሮች ሲደማመሩ በቃ የግድ መፍትሄ ይኖር ይሆን እንዴ? እንዲሁም እኔ የሚገርምሽ ነገር ልጅ ከወለድኩኝ በኋላ ነው እንዴ ምናምን ነገር ብዬ ሁላ አውቃለሁ።
ያው አንዳንዴ የሚለወጥ ይመስለናል። ልጅ ከወለድን በኋላ ደስታችን ይጨምራል።
የሆርሞን ለውጦች ምናምንም ስለሚኖሩ
አዎ ይኖራል ብለን ነው የምናስበው። ግን አንቺ ጋር ሳይሆን ነው ያገኘሽው።
ያኛው የመጀመሪያው የመጀመሪያው አዎ።
አዎ
ግን ይሄንን ደግሞ ምንም ልጅም ሳይሆንም እንዳልሽው አዎ ምንም ስሜት የለኝም። ልጅም ከወለድኩኝ በኋላ ያው ነው ግን ምናልባት more ደግሞ እንደዚህ ሆኖ የቀጠለው ብዬ ሳስብ ነው ወደዛ የሄድኩትኝ።
ተመሳሳይ።
በመሄዴ ደግሞ እጸጸታለሁ እንጂ ደስ አይለኝም። ግን ምናልባት እሱ ጋር ሄጄ የማገኘው ደስታ ደስታ ነው። አዎ ምንም አልዋሽም። ግን እዚኛው ደግሞ ይጎዳዋል አውቃለሁ። More ደግሞ ቢሰማ ወይም ቢያውቅ በጣም ችግር ነው የሚፈጠረው ከቤተሰብም ማለት ነው። እና ይሄ ነገር ያው እንደዚህ አይነት ችግር ውስጥ መሆኔን በነገራችን ላይ ቤተሰቤንም አያውቅም። እና እኔ እንደውም አንድ ልናገርሽ የፈለኩትኝ ቤተሰቤንም ደግሞ ላናግራቸው ወይ ወይም ደግሞ ቤተሰቤ ልጠይቃቸው ወይ እንደዚህ አይነት ችግር ውስጥ እንዳለው ልንገራቸው ወይ መፍትሄ በቃ ግራ ገባኝ ማለት ነው።
ያው የምትጨምሪልኝ የቀረ ሀሳብ ካለ እኔም በዚህኛው በቻናሌ ላይ ተመልካቾቼን የምሰጣቸው የሚያዳምጡትም ሀሳብ ካለ በ comment ላይ ሀሳባቸውን እንዲሰጡ የምትይው ነገር ካለ በመጨረሻ።
እሺ፣ አይ እኔ ያው የምለው ነገር ብዙ ነገር ቢሆንም ግን በትንሹ ማለት የምፈልገው ማለት በቃ መፍትሄ እንዲሰጡኝ እፈልጋለሁ። አንደኛው ቤተሰቤ ልናገራቸው እስካሁን ተናግሬ አላውቅም። ማንም ምንም አይነት ችግር ውስጥ በቃ ደስተኛ ሆኜ እንደምኖር ነው የሚያውቁት። ይህ ሁሉ ችግር መፍትሄ ያለው እነሱ መፍትሄ ሳይሆን ችግሩ የፈጠሩት እነሱ እንደሆኑ አውቃለሁ። እነሱ ልንገራቸው ወይ እንደዚህ አይነት ችግር ውስጥ እንዳለው ልንገራቸው ወይ ብነግራቸውስ መፍትሄ የሚያመጡልኝ ይመስላችኋል? እና ግራ ገብቶኛል። እንደገናም ደግሞ ባለቤቴም ደግሞ አያውቅም፣ ይጠይቀኛል፣ አልነግረውም። ይሄኛው ማለት ነው ያገባሁት እሱን አልነግረውም። ብዙ ጊዜ ለማናገር ይሞክራል።
አንቺ ፈቃደኛ አይደለሽም።
ለማናገርም
አንቺ ፈቃደኛ አይደለሽም።
ፈቃደኛ አይደለሁኝም። ደስተኛ ሲያወራኝ ሁላ ደስተኛ አይደለሁም። ምንም ደስ የሚል ቃልም አልመልስለትም። እና እኔ አንዳንድ ጊዜ ይሄኝ ቅድም እንዳልኩሽ ነው፣ ይሄኛውንም ትቼ ወይም ያኛውንም ትቼ በቃ የራሴ life ልኑር ወይስ ደግሞ በመሀል ልጄን ቢያሳዝነኝ እንደገናም ደግሞ ወይም ደግሞ በቃ ከዛኛው ጋር ልሁን ይላለሁ። ከባድ ነው ለእኔ በጣም ከባድ ነው። ግራ የሚገባ አለ አይደለ? ግራ ገብቶሽ
አጣብቂኝ ነገር ውስጥ ነው። ልክ ነሽ። እህት በጣም ነው የማመሰግነው ስላማከርሽኝ፣ ስለ አንቺ የግል ህይወትሽን ስላጫወትሽን በተመልካቾቼ ፊት አመሰግናለሁ። ያው ተመልካቾቼም ሀሳብ ጥያቄ መልስሽን በ comment ላይ ያስቀምጡልሻል። ሀሳብሽን ስላጋራሽን በጣም ነው የማመሰግነው። እንግዲህ ምላሹን በተከታተይዋለሽ። በጣም እናመሰግናለን።
እሺ፣ እኔም በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ያው ተመልካቾቻችን እንዳዳመጣችሁት የስልክ ንግግሩን ያው ብዙ ወጣት እህቶቻችን እንደዚህ አይነት ነገሮች ያጋጥሟቸዋል። ያለ ራሳቸው ፍላጎት በቤተሰብ ተጽዕኖ በቤተሰብ ይመጣላቸውን ባል ያገባሉ። ይሄ ደግሞ በጣም አይምሮን ይጎዳል። ካለንበት ነገር በጣም ልብን የሚያወርድ ነው። ምክንያቱም አንተ የምትወደው ሰው እያለ የማትወደውን ሰው በቤተሰብ የሚመጣለ ይሄ ለእኔ wrong ነው። ምክንያቱም እውነተኛ ፍቅር በራስህ የምትሄደው ግንኙነት ነው ደስታ የሚሰጥክ። እዚህ ጋር ያው ቤተሰቡ የኛ የኢትዮጵያ የብዙ ኢትዮጵያን ቤተሰቦች አሁን ይህን ወጣት አግብተሽ ሊያኖርሽ ነው ወይ ልታኖሪ ነው? ትዳርን ከሀብት ጋር ያመሳስሉታል። ያ ለእኔ ስህተት ነው። ምክንያቱም ዋናው የሰው ልጅ ሲዋደዱ ሀብት ከዛም በኋላ ነው የሚመጣው። ግን ቤተሰቦች ብዙ ጊዜ በባል በሚመጣው ባል ሀብት ሊጠቀሙ ሊረዱ የሚፈልጉ ቤተሰቦች ብዙዎች አሉ። ያው በአጠቃላይ የኢትዮጵያ ቤተሰብ ነው ብዬ መደምደም አልፈልግም። ምክንያቱም ያ የሚታወቅ ነው፣ የምንዋሸውና የምንወሻሽበት ነገር አይደለም። ይህ ነገር ደግሞ ድሮም አለ፣ አሁንም አሁን ደግሞ በእኛ ዘመን ይህ ነገር መቅረት አለበት። ምክንያቱም በእድሜ ባቻችን ስናገባ የሆነ ደስታን የሚፈጥርልን ነገር አለ እና የእሷን የሰማናቸው ታሪኮችን እንደ መፍትሄ እንወስድና በዛ ዙሪያ ላይ ሀሳባችሁን comment ላይ እንድታስቀምጡልን በእሷ ሀሳብ ደግሞ የሚለውን ነገር ማንሸራሸር ስላለብን እሷን እንደ መንደርደሪያ ሀሳብ ይዘናት ቀርበናል።
ሳትፈልጉ በቤተሰብ ተጽዕኖ ያገባችሁ፣ ያለ እድሜ ጋብቻ ባገባችሁ ሰው ላይ ደስታን ያልፈጠረባችሁ፣ ልክ የእሱ አይነት ቁስል የምትቆስሉ ሰዎች አሉ። ያንን challenge ኦች እንዴት ተቋቁማችሁ ትዳራችሁን ያቀናችሁ? አሁን አንዳንዴ ትዳሮቻቸውን ሰብረው የወጡ ሰዎች አሉ። ቤተሰቦቻቸው የሚያማርሩ ሰዋል። እኔ ለእናት ለአባቴ ብዬ ያለ እድሜ አግብቼ እንደዚህ ተጎሳቆልኩ፣ ከምወደው የመጀመሪያ ስህተቴ ቤተሰቤን እሺ ማለቴ ነው ብለው still የእግር እሳት ሆኖባቸው እየተሰቃዩ እየተቃጠሉ የሚኖሩ ሰዎች አሉ። እናንተም ደግሞ comment ላይ በእንደዚህ አይነት ዙሪያ ያለፋችሁ ሰዎች ካላችሁ ሀሳባችሁን comment ላይ share እንድታደርጉኝ። ያው እኔ መጀመሪያ ከዚች ከእህቴ ችግር የተረዳሁት የመጀመሪያው ስህተቱ የእሷ ነው። ውሳኔ መስጠት እዛ ጋር ማስቆም የምትችለው እሷ ነበረች። የቤተሰብም ቢመጣ እውነተኛ ፍቅር ከእሱ ጋር ካላት የእሱን ሀሳብ መቀበልና በእሱ ሀሳብ መሄድ ነበረባት። ምክንያቱም እውነተኛ ፍቅር ከምንም በላይ የሚቀድምና የመጀመሪያ እንደሆነ ማሰብ መቻል አለባት። የቤተሰቦቿ ነገር ያው ቤተሰብ ቤተሰብ ነው መቼም ቤተሰብን ቆርጠን አንጥለውም። ቤተሰብነታችን በልባችን ነው። ግን በምንወደውና በምናፈቅረው ሰው ከመጣብን ቤተሰቦቻችንን ጥለን ወደዛኛው ነገር ነው move ማድረግ ያለብን። ያው ለምትወደው ልጅ ዋጋ ብትከፍልም ግዴታዋ ነው፣ መክፈል አለባት። ፍቅር የገጠሙንን challenge ኦች ሁሉ ተቋቁመን እውነተኛ ፍቅር የፍቅር መግለጫችንን መግለጽ የምንችልበት በዛን ሰዓት ነው። እውነተኛ ፍቅር ደግሞ ብዙ ውጣ ውረዶችን ቢኖሩበትም ያንን ነገር መቋቋም ያለባት እሷ ናት። አሁንም ትልቁ ስህተት እንደኔ እሷ ጋር ነው። የቤተሰቦቿ ነገር ትታ ወደዛ መሄድ ነበረባት ነው የምለው። ሁለተኛ ስህተቷ ወደ መጀመሪያው ፍቅሯ መመለስ የለባትም። ምክንያቱም ፍቅር በንጽጽር መሆን የለበትም። ማስበለጥ ያለባት አምና ወደ ገባችው ወደ ሁለተኛ ትዳሯ ላይ ነው join ማድረግ ያለባት። ቢመቻትም ባይመቻትም ትዳሬ ነው ብላ ጀምረዋለች። ወደዛኛው ማዘንበሏ ፍቅር፣ ህይወት፣ ትዳር በንጽጽር አይሆንም። 50 ከዚህ 50 ከዛ መሆን የለበትም። ምክንያቱም የዚህኛውን የህይወት እየጎዳች ነው ያለው። ያ ለእሷ ደግሞ ለአይምሮ ለሞራሏም ጉዳት ይፈጥርባታል። ይህ ማድረጓ ለእሷ ትልቅ ስህተት ነው። መጀመሪያ እዛ ጋር ጨርሳ ነበር ወደዚህኛው መመለስ ያለባት። እዚህም እዛም ማለቱ ለእሷ ዋጋ ያስከፍላታል። ስህተት አይደለም፣ ስህተት ነው የሰራችው። ምክንያቱም ፍቅር በንጽጽር መሆን የለበትም። ጭንቅላቷ እንደኔ ስረዳ ደግሞ ጭንቅላቷ እዛኛው የመጀመሪያ ፍቅሯ ላይ እያመዘነ ነው። ያው ትዳር ላይ ደግሞ ሲኖር ፍቅርን በማነጻጸር መሆን አይችልም። እዛኛው ነገር ላይ ያልጨረሰችውን ነገር ነው ይዛ ወደዚህኛው የመጣችው። ወደዚህኛው ደግሞ በማነጻጸር ህይወቷን እንዴት ነው መምራት የምትችለው? ሲቀጥል ለእሷ ከባድ ነው። በማነጻጸር ህይወት አይመሰረትም። በማነጻጸር ደግሞ ትዳር አይገነባም። ትዳሯን አሁን እቺ ልጅ እየኖረች ነው፣ እያፈረሰች ነው፣ እየገነባች ነው። ለወለደችውስ ልጅ ምን አይነት ነው ደስታ የሚፈጥርላት? ይሄ የወለደችው ልጅ ነገ እንዴት ነው፣ ምንድን ነው ለልጇ የምታስተምረው? ድንገት ሳትፈልግ ያመጣችውን ልጅ እያሰቃየችው ነው። ለልጁም ራሱ ትልቅ ከባድ የቤት ስራ ነው። ከምትወደው ልጅ ቢሆን ኖሮ it's okay፣ ግን አልሆነም። ባልሆነው ነገር ላይ ደግሞ ወደዚህኛው move ካደረገች ይሄኛውን ነው እየተንገዳገደችም ባይመቻትም እንደሚመቻት ሆነ መምራት ያለባት እሷ ነበረች። ወደዛኛው ወደዚህኛው ማለቷ ትልቅ ስህተት ነው። በቃ ያንን ነገር ገላው መሄድ ነው ያለባት። ባልገደለችው ነገር ላይ ወደዚህም ወደዛም እንደ ዥጓዥጎ መንዠዋዦ ለእሷ ለነገ ህይወቷ መሰናክል ነው የሚሆንባትና እዚህኛው ላይ በቃ ማብቃት መደምደም ያለባት ነው ምለው። የመጨረሻ ሶስተኛ ስህተቷ ነው ብዬ ማስበው እንደኔ ያው ካለኝ ከተሞክሮ ከምረዳውም ከምሰማውም በጠረጴዛ ዙሪያ ቁጭ ብሎ ባልና ሚስቶች ማንም ሳይኖር ሁለቱ face to face ቁጭ ብሎ በጠረጴዛ ዙሪያ ቁጭ ብሎ መነጋገር መቻል ነበረባቸው። ምክንያቱም አንደኛው መሸነፍ አንደኛው ማሸነፍ መቻል አለበት። ምክንያቱም ትዳር ላይ ሁልጊዜ ሴት ኃይለኛ መሆን የለባትም። ትዳሯን ለማቋም ትዳሯን ለማጽናት መሸነፍ አለባት። እዛ ጋር መግደል ነበረባት። አልፎ ተርፎ በመካከላቸው ልጅ ፈጥሯል። የልጃቸውንም የነገ ህይወቱንም እያበላሹ ያሉት ራሳቸው ናቸው። ቁጭ ብለው በጠረጴዛ ዙሪያ ቢነጋገሩ ቢግባቡ የመፍትሄ ሀሳብና እውነተኛ ፍቅር ይደርሱ ነበረ። ሲቀጥል ደግሞ ያው የእድሜ gap መኖሩ ትልቅ ያው ትዳር ላይ ተጽዕኖ ያደርጋል። ወጣት ሆነህ የምትወልደው ልጅና በእድሜ ከፍ የሚለው ብትወልደው ለአይምሮም ጥሩ አይደለም። ግን ሆነም ቀረም ሆኗል። ወልደዋል፣ ተዋልደዋል። ቁጭ ብሎ መነጋገር፣ በመነጋገር ነው ለውጥ የሚመጣው። እሷም በጓዳዋ ዝም ብላ ቁጭ ትላለች፣ እሱም ያጉረመርማል። በማጉረምረም ትዳርን ማቅናት አይቻልም። ሁለቱ ስህተታቸውን ተማምነው ተራርመው ለነገ ህይወታቸው የቀና ሀሳብን ይዘው በቃ ያንን ስህተታቸውን ገለው በአዲስ ሀሳብ መቀየር መቻል አለባቸው። ሲያወሩ አሁን አንድ ሰው ስታወራውና ያ ሰው ሲያወራክ ወደ መደምደሚያው ልንመጣ እንችላለን።
እንደዛ ቢያደርጉ ትክክለኛ መፍትሄ ጋር ይደርሳሉ ብዬ ነው የማስበው። ያው ዞሮ ዞሮ ወልደዋል፣ ምንም የምትለያቸው ሰዎች አይደሉም። የተዋለደ ሰው ደግሞ መቼም ቢሆን አይለያይም። ግን እንዳይለያዩ በመካከላቸው ልጅ ስላለ ለልጆቻቸው ሲሉ ዋጋ ከፍለው መስማማት መቻል አለባቸው። መፍትሄ ብዬ ማስበው እሷ ቁጭ ብላ ከራሷ ጋር ራሷን ማዳመጥ መቻል አለባት። እንደኔ ስረዳ ሶስት ነገሮችን መስፈርት አድርጋ ማስቀመጥ አለባት። እንዴት ነው ትዳሬ ማዳን የምችለው? እንዴት ነው ለልጄ ደስታ መስጠት የምችለው? እንዴት ነው ለባሌና ለቤተሰቤ ትዳሬን ማዳን የምችለው ለቤተሰቦቼ ብላ ቁጭ ብላ ሶስት ነገሮችን ይዛ ከራሷ ጋር አዳምጣ ወደ ባሏ ይህንን ሀሳቧን ይዛ መጥታ ትዳሯን ልታድን ትችላለች። ምክንያቱም በቃ already ያንን ነገር ገለዋለች፣ ጨርሰዋለች። በጨረሰችው ነገር ላይ አዲስን ነገር መመስረትና ደስታ ማምጣት የምትችለው እሷ ናት። አንዳንዴ እኮ ሳናስበው መፍትሄ እኮ ድንገት ይፈልቁልናል። ያንን የተረዳነው መፍትሄ ከትዳር አጋራችን ጋር ቁጭ ብለን ስናወራ፣ እሱም የራሱን ነገር ሲያወራ ወደ አንድነት እንመጣለን። በዛን ሰዓት ትዳሯን እንደ አዲስ ሀ ብላ ትጀምራለች፣ ደስታን ትፈጥራለች ብዬ አስባለሁ። ይህ የተበታተነ ትዳር በአዲስ መልክ ይመሰረታል ነው ምለው። እህቴ እንግዲህ እንደኔ የምልሽ ነገር ሶስት ነገሮች አሉ። በመጀመሪያ ደረጃ የመጀመሪያ ፍቅርሽን ማቆም አለብሽ። የስልክ፣ የ message፣ የመገናኘቱ ነገሮች already cut ማድረግ አለብሽ። ሁለተኛ ደረጃ ደግሞ ከራስሽ ጋር ቁጭ ብለሽ መመካከር ከራስሽ ጋር። አንዳንዴ እኮ ለራሳችን ጊዜ ሰጥተን ራሳችንን ማዳመጥ አለብን። ራሳችንን ባዳመጥናቸው ነገሮች ላይ ደግሞ ስትጸኚ፣ ሶስተኛው ደግሞ ከባለቤትሽ ጋር face to face ቁጭ ብለሽ መመካከር፣ ያሳለፍሻቸው ስህተቶችን ትተሽ እንደ አዲስ ህይወትሽን መምራት የምትችይው አንቺ ነሽ። በነዛ ሶስት ነገሮችን ስታደርጊ ትዳርሽን ታድኛለሽ። ትዳርሽ ላይ ደስታ ትፈጥሪያለሽ። ትዳርሽን ደግሞ ማደስ የምትችይው አንቺ ነሽ እና እነዛ ነገሮች አቁመሽ ሶስቱን ነገሮች እንደ ህጎች አድርገሽ ውሰጃቸው። ለአንቺም ለቤተሰቦችሽም ደስታ ይኖርሻል። እውነተኛ ደስታ ደግሞ እነዚህን ሶስቱን ነገሮች ስትተገብሪ ህይወትሽ የተቃና ይሆናል ነው የምልሽ የኔ እህት። አሁን ስለዚችኛዋ እህቴ ሀሳቧን ሰምተናል፣ ተረድተናታል እና እናንተ የምትሉትን ሀሳብ ካለ comment ላይ ሀሳባችሁን እንድታስቀምጡልን። ከበፊቷ ጓደኛዋ ጋር ነው መቀጠል ያለባት፣ ከልጇ አባት ጋር ነው መቀጠል ያለባት፣ ወይስ ከራሷ ብቻዋን በቃ ሁለቱንም ትታ ለብቻዋ መኖር ነው ያለባት ነው የምትሉት? ይሄ ሀሳባችሁን comment ላይ እንድታስቀምጡልን ለእሷም ለነገ ህይወቷ የሚጠቅማትና ህይወቷን የሚያቃናላት ነገር ነው ብዬ ይዤ ቀርቤያለሁና ተመልካቾቻችን ሀሳባችሁን comment ላይ share አድርጉ። እንግዲህ ተመልካቾቻችን ያው የአሁን የእህታችንን ታሪክ ሰምተናል። ይህንን ሀሳባችሁን comment ላይ like፣ share፣ subscribe አድርጉን። ቀጣይ ደግሞ በእንደዚህ አይነት ተመሳሳይ ችግሮች ላይ የሚያጋጥሙ ሰዎችን ካሉ ለእናንተ ለታዳሚዎቻችን ይዘን እንቀርባለን። እንማማርበታለን፣ እንመካከርበታለን። የሰውን የተቃናውን ህይወት የተጣመመውን ህይወት እናቃናበታለን። ባስተማርን ቁጥር እንማራለን። በተማርን ቁጥር ሌሎችን ማስተማር እንችላለን። የተሻለ ነገር ላይ እንደርሳለን ብለን አስበናል። Like፣ share፣ subscribe፣ comment አድርጉን። እናመሰግናለን። ሰርክ አዲስ ቻናልን like አርጉ፣ share አርጉ፣ subscribe አርጉ። በምትፈልጉት ነገር ሁሉ ደውሉልኝ፣ ማግኘት ትችላላችሁ። ሰርካለም አየለ እባላለሁ። 0913 447279 ላይ share አድርጉ። እንወዳችኋለን። መልካም ቀን። ቻው ቻው።